የተባረከ ይሁን። የረዳን በመካከላችን ያለው የናዝሬቱ ኢየሱስ ይባረክ። እርሱ እውነት ነው፣ የተናገረውን እየፈጸመ በዓይናችን አይተናልና እግዚአብሔር ይመስገን። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። እግዚአብሔር ገናና ነው። እግዚአብሔር ኃያል ነው። እግዚአብሔር ሁሉን ቻይ ነው። እግዚአብሔር ለቃሉ ታማኝ ነው። እግዚአብሔር ገናና ነው። ሃሌሉያ! የሚደንቀው እኔ ህይወት፣ ነቢይ ተመስገን፣ ገኒ እና እንዳልክ ነበረ። እሁድ አምልኮ ላይ ነው በጊዜው ማለት ነው። እና ታክሲ ተራ ድረስ፣ ኮንዶሚኒየም ባጃጅ ድረስ በእግራችን መጣንና ከዛ በኋላ ባጃጅ ይዘን ወደ እነ ህይወት ቤት ነው የምንሄደው። እየሄድን እያለ መስጊድ መግቢያው ላይ እንዴት እንደሆነ በደቂቃ ውስጥ ነው፣ ከመቅጽበት ነው እና እንዴት እንደሆነ አናውቅም። እንዳለ ባጃጁ ግልብጥ ነው ያለው። ገና እኮ ከእንትኑ ከመናኸሪያ ወጥተን ነው፣ ዞር እንዳለ ግልብጥ አለ። እኔ በጣም ደነገጥኩና ህይወት፣ ህይወት፣ ህይወት አልኩኝ። እኔ በቃ ህይወት ነው፣ ነፍሰ ጡር ስለነበረች እሷ፣ ህይወት፣ ህይወት ደህና ነሽ አልኩኝ። በቃ ደንግጬ እና በሚደንቅ ሁኔታ እንግዲህ ከመቅጽበት ነው። የዛን ቀን ሲሳይ ነው ፕሮግራም የመራው፣ ሲሳይ ይጸልይ ነበረ። በቀል እንዳለ ግን እንደማይሳካ ነበር እግዚአብሔር ሰው ሲናገር የነበረው። እና በሚደንቅ ሁኔታ እግዚአብሔር የዛን ቀን ታደገን። እግዚአብሔር ይባረክ። የሚገርመው ጠላት ያሰበው እኛ ብቻ ሳይሆን ህይወትን ነው። እግዚአብሔር ተናግሮ ስለሆነ ልጅ የሰጣት በዚህ አጋጣሚ ህይወትን ነው። እና ነቢይ ተመስገን ከስር ወደቀ፣ ህይወት መሀል ላይ ነበረች፣ ወደቀች። እኔ በላዩ ላይ ወደቅኩኝ። ገኒ እንዳልክ ደግሞ እኔ ጋር ቆሞ ነበረ እና እንዳልክም እኛ ላይ ወደቀ። እንደው እንዳልክ ከእኔም አልፎ ገኒ ላይ ነው የወደቀው። እና እግዚአብሔር ይመስገን፣ እግዚአብሔር በሚደንቅ ሁኔታ የዛን ቀን አስመልጦናል። እግዚአብሔር ስም ይባረክ። አንድ ሌላ ስለ ራሴ መመስከር የምፈልገው ካሜራ እየቀረጸ ያለው ልጄ ነው። ይገርማል የእግዚአብሔር አሰራር። 12ኛ ክፍል ሊፈተን ነው፣ ጊዜው ደርሷል። 12ኛ ክፍል ሊፈተን ዳግማ ትንሣኤ ላይ መጣ። ዳግማ ትንሣኤ እሑድ ቀን መጣና ግንቦት 1 ላይ፣ ከዛ በፊት አመመው። ግንቦት 1 ላይ ግን በጣም ታመመ የኔ ልጅ፣ በጣም በሚደንቅ ሁኔታ በጣም ታመመ። ከዛ እኛ ሐኪም ቤት ሄደን አናውቅም። እኔ በተለይ ስለ ሐኪም ቤት ስለማላውቅ ግራ ገባኝ። ሌሊት ለበፂ ደወልኩኝ። ለበፂ ስደውል በፂ ሰፈር ውስጥ ሲገባ አለች፣ ይሄ ደግሞ ከየት አባቱ የመጣ ነው የሚል የቡዳ መንፈስ ነው። አትደንግጪ፣ አትረበሺ፣ እሱ መንፈስ ነው መታው ብላ ጸለየችልኝ። ሌላ የዛን ሌሊት ጸለየልኝ። ሌላ በአንድ ሴት ምክንያት ነው። በአንድ ሴት ምክንያት ፈተናውን እንዳይፈተን፣ ከተፈተነ አምላኳ ከእሷ ጋር አለ ይባላል። ካልተፈተነ ግን እሱ ብላቴናው ራሱ እስከ ዛሬ የምታመልከው እግዚአብሔር ታዲያ የት አለ? ይሄን ጌታ አላመልክም፣ በቃ መች ይሄ ጌታ ጠቀመን ብሎ ከጌታ ቤት እንዲወጣ ነው መንፈሱ ያቀደው። እና እግዚአብሔር ከእናንተ ጋር አትፍሪ አለችኝ። ከዛ በጣም ሲያመው ጤና የሚባል ሐኪም ቤት ሌሊት ወሰድኩት። ወዲያው በጣም ደክሟል ብለው ግሉኮስ ተደረገለት። ግሉኮስ ተደርጎ የሚገርመው ነገር ሲመለስ፣ ያው ህይወት አለች፣ ምስክር ናት፣ አጥሚት የሰራችው ህይወት ናት። ሲመለስ ልጁ ወዲያው መልሶ እንደዛው ነፍስ ግቢ ነፍስ ውጭ ሆነ። ከዛ ሐሙስ ነው ፕሮግራም ነበረ። ከፕሮግራም በፊት ግን በዚህ በጣም አሞታል ስላት እቤት ነው አለች። እቤት ሄድን። እግዚአብሔር ይመስገን ከልጄ ላይ መንፈስ ተመታ፣ ልጄ ነፃ ሆነ። ወዲያው በደቂቃ ውስጥ ያ ሁሉ ጭንቀት ያ ሁሉ ነገር ቀርቶ ነፃ ሆነ። እና ትምህርት ቤት ልሄድ ነበር። ትምህርት ቤት አለ እዚህ ስላልቻለ መንፈሱ ትምህርት ቤት ሲጣሉ ልጆች ሊያስታርቅ ሲገባ ደሙን ሊጠጣና ሊገል ይፈልጋል። ያንን እግዚአብሔር ቆረጠ። ይሂድ፣ ሰላም ነው፣ ጤነኛ ነው ብላ እግዚአብሔር ይመስገን ይፈተናል፣ አትፍሪ አለች። እና በሚደንቅ ሁኔታ እግዚአብሔር ብላቴናን እንዲፈተን አደረገ። ተማረ። ያው እግዚአብሔር ይመስገን ዘንድሮ ሶስተኛ ዓመት ተማሪ ነው። እግዚአብሔር እዚያ ደርሶልኛል። እግዚአብሔርን አመስግኑልኝ። ሌላው እሱ ሲመጣ፣ ብላቴናው ሲመጣ የምሰራው ስራ ትንሽ ስለነበረ ሮብ ፕሮግራም ላይ ነው። ሮብ ፕሮግራም ላይ በጣም ተጨነቅኩ። ሐሙስ ሲመጣ እሱ በጣም ተጨነቅኩ። ጌታ ሆይ፣ እሱ ጥሩ ነገር ነው የሚወደው እና እንዴት ነው ማኖረው፣ ይከብዳል ብዬ በጣም ተጨንቄ ነበረ። አላወራኋትም። ገባን፣ ሮብ ፕሮግራም ላይ ነው። እግዚአብሔር አለ ለብላቴናው ለአንቺ በረከት ያዘጋጃል፣ አትፍሪ፣ እግዚአብሔር ከእናንተ ጋር ነው። ብላቴናውን አንቺ ጋር አድርጎ እግዚአብሔር ሊያስተምር ፈልገው ሊያስመልጠው የፈለገው ነገር አለ። አንቺና እሱ እንድትተዋወቁ፣ እሱ ደግሞ ከእግዚአብሔር ጋር ሆኖ እንዲያመልጥ፣ በእግዚአብሔር ነገር እንዲሰራ እግዚአብሔር ጊዜ ሊሰጣችሁ ስለሆነ አትፍሪ፣ እግዚአብሔር በረከት ያዘጋጃል። አይዞሽ፣ እግዚአብሔር ከእናንተ ጋር ነው፣ አትጨነቂ አለኝ ጌታ። በሚገርም ሁኔታ መጣ። እግዚአብሔር እንደሚፈልገው የእሱን ባህሪ ስለሚያውቅ ጌታ እንደሚፈልገው እግዚአብሔር እስካሁን እያኖረን ነው። ምንም አላሳጣንም። በሚደንቅ ሁኔታ እግዚአብሔር ከኛ ጋር ነው። በሰላም እየተመላለስን ነው። እግዚአብሔርን አመስግኑ። እግዚአብሔር እየተናገረ ያለው ነገር በዚህ ጠብ አይልም። እኔ የተረዳሁት ሌላ ቦታ እያመለኩኝ ነበር። ጌታ ወንጌል የምሰራበት ቦታ ውሰደኝ፣ ወንጌል ያለበት ቦታ ውሰደኝ ብዬ ጸልይ ነበር። እግዚአብሔር ወደ በፂ ያመጣኝ። ወደ በፂ ካመጣኝ በኋላ ሊሆን ያለው ነገር ቀድሞ ጌታ እየተናገረኝ፣ እያሻገረኝ፣ እያሳለፈ፣ የኔንም የልጄንም ስራ እግዚአብሔር እየሰራ፣ በቤታችን እግዚአብሔር እየተንቀሳቀሰ፣ የሆነ ነገር ሲኖር ትደውላለች። በዚህ ድንገት እኔ እንኳን ዝም ስል ትደውላለች። እንደውም በዚህ አጋጣሚ በጣም አሞኝ፣ በጣም አሞኝ ልጄ ደውዪ በዚህ ጋር ደውል ሲለኝ አይ አብዬ አትደውል፣ እሷ ማስጨነቅ ነው፣ ሁሉም እየደወሉ ስለሚያስጨንቋት ማስጨነቅ ነው ብዬ በጣም አሞኛል። ህይወትም ገቢን ታውቃለች። አንድ ቀን ማታ ደወለችልኝ። መሲ በጣም አሞሻል፣ ለምን አልነገርሽኝም አለችኝ። አይ ደውዬ ማስጨነቅ ፈርቼ ነው። ድግምት ነው አለች። ድግምት ነው፣ እዛ ግቢ ውስጥ እንድትቀመጭ የሚያደርግ ድግምት ነው። ቡና 3 ቀን ለሊት ለሊት እየወቀጡ፣ እንደ ቡና እየወቀጡ ያስደገሙት ድግምት ነው። ያንን ድግምት አፍርሻለሁ ይላል ጌታ። ድግምቱ ፈርሷል፣ አሁን ትድኛለሽ ብሎ። እንደዚህ ህመም አሞኝ አያውቅም ነበር። እዛ ሰሞን ያመመኝ ህመም ለየት ያለ ነው። በጣም ያመመኝ። ስራ አቆምኩኝ። ስራ 2 ቀን አልሄድኩኝም። በጣም ነው የከበደኝ የነበረው። ደብቄ እንደውም ልጄ ወጣ ሲልልኝ በእግዚአብሔር ፊት አለቅሳለሁ። ልጄ እንዳይጨነቅብኝ ብዬ ልጄ ሲመጣ ብዬ እያየ ነው እሱ ደህና ነኝ እለዋለሁ። ሌሊት ግን በጣም እሱ ተጨነቀ። ሌሊት በጣም እንደዚህ አይነት ህመም አሞኝ አያውቅም። መቀመጥ መቆም እስኪያቅተኝ ድረስ በጣም ነበር ያስጨነቀኝ። ጸለየችልኝ። ከጸለየችልኝ በኋላ ድግምት ነው ፈርሷል፣ አሁን ትድኛለሽ አለችኝ። እግዚአብሔር ይመስገን በጊዜው ዳንኩኝ። እና ይህንን መመስከር ፈልገው ከበፂ ጋር የእግዚአብሔር መንፈስ አለ። እግዚአብሔር የተናገረውን እየፈጸመ ነው። በዓይናችን እያየን ነው። እዚህ ቤተ ክርስቲያን የእግዚአብሔር መንፈስ እየሰራ ነው። በሚደንቅ ሁኔታ እግዚአብሔር እየሰራ ነው። ብዙዎቻችን እየፈታ ነው። ብዙዎቻችን እየፈወሰ ነው። ከስራት ነፃ እያወጣን ነው። እንቆቅልሻችን እየፈታ ነው። ቀንበር እየሰበረ ነው። ነፃ እያወጣን ነው። እግዚአብሔር ወደዚህ ቤተክርስቲያን ካመጣኝ ሰዓት ጀምሮ እኔና ቤቴ በሰላም እየኖርን ነው። እግዚአብሔር ይባረክ። ሳትንቀንም እንድናገለግል እድል የሰጠችን፣ እያበረታታችን፣ የአገልግሎት ነገር እንዲኖር ያለንን ጸጋ እንድናወጣ በጣም እየመከረችንም እየረዳችንም ከኛ ጋር አለች። የእግዚአብሔር ሴት በዚህ ባርኩ። ጌታ ይባርክሽ። እግዚአብሔር ይባርክሽ። ዘመንሽ ይባረክ። ትውልድሽ ይባረክ። እስከ ፍጻሜ እግዚአብሔር ከአንቺ ጋር ይሁን። ፍጻሜሽ በጌታ ቤት ያማረ ይሁን። ሁሉ ከአንቺ ጋር ይሁን። ሁሉ ይገዛልሽ። ተባረኪ።
ጌታ ኢየሱስ ይክበር። ብርሃን የታለች?
ኢየሱስ ጌታ ነው። እግዚአብሔር እውነተኛ አምላክ ነው። እሱ ታማኝ ነው። እግዚአብሔር እኛ ከምናስበው በላይ ስለኛ ያስባል። እኔ የመንግስት ስራ ነው የምሰራ። ደሞዜ 5000 ነበረ። ግን እጄ ላይ የሚደርስ በብዙ ነገር ስለሚቆራረጥ መንግስት መስሪያ ቤት ትንሽ ነው ማለት ነው፣ ሙሉ አይደለም። ግን እግዚአብሔር ይመስገን እያመሰገንኩ እኖራለሁ። እግዚአብሔር ደግሞ ስለሚያስፈልገኝ ስለሚያውቅ ሚያዝያ 2013 ሮብ ቀን ነው። ሚያዝያ 20 2013 ሮብ ፕሮግራም ላይ ነበረ። እኔ ከስራ ወጥቼ በዚህ ነው መጣሁ። ሰዓቱም ደግሞ ሄደዋል እና አይ እገባለሁ ብዬ በዚህ መጣሁ። እንደመጣሁ የእግዚአብሔር መንፈስ ላይ የሰራ ነበረ። ተነሽ አለችኝ። ተነሳው ነቢይን እና በረከትሽ ሲለቀቅ አያለሁ ስትለኝ አሜን አልኩት። ደሞዝሽ ሲጨመር አያለሁ አለች። አሜን አልኩት። Document ይዘሻል አለች። አይ አልያዝኩም፣ ግን ከቢሮ የድጋፍ ደብዳቤ ብሎ የሆነ ወረቀት አለ። ከዛ እሱን አነሳውና በእምነት ለእሷ ሰጠው። ከዛ እሷ ደግሞ እንትን ዘይት እጇ ላይ ቀብታ በአንድ እጇ እንደዚህ እጄ ላይ እንደዚህ ነካች፣ ወረቀቷን እንደዚህ ነካች። እና ወደ ክረምት አካባቢ ደሞዛችን እንደተጨመረ፣ የእድገት ደሞዛችን እንደተጨመረ ተነገረን። ግን በዛ ሰዓት ደሞዙ እጃችን ላይ አልደረሰም። ግን ሶስት ደረጃ ከመጀመሪያ እንዳደጉ ወረቀቱን ተቀብያለሁ፣ ግን አልተለቀቀም። ግን ይለቀቃል በቦርድ ተወስኖ ተባለ። እስካሁን አልተለቀቀም ነበረ። ባለፈው የሐሙስ ሳምንት፣ ከዛ በዚህ ሳምንት ይለቀቅልሻል፣ እጅሽ ይገባል አልሽኝ። አሜን አልኩት። እና ሳምንት ደግሞ ፕሮግራም ላይ ነበር፣ የ7 ቀን ጾም ጸሎት ላይ ነበረ። እና እሑድ ፕሮግራሙን ጨረስ፣ ሰኞ እጄ ላይ ገባ ማለት ነው። እና እግዚአብሔር ታማኝ ነው። እኛ መስሪያ ቤት
በአፍሽ በቃልሽ ላይ ልግባ ብዬ ነው። እዛች ጋር ሆና ሐሙስ ምሽት የሚያስታውሰው አለ። እግዚአብሔር መታዘዝ፣ እግዚአብሔር ትንሽ ነገር ሲያዛችሁ ፎርም ሙሉ፣ እዚህ አብሮ ሰራተኛ ነን የምትሉ ሰዎች ፎርም ሙሉ፣ ፎርም ሙሉ ተብላችሁ ያልሞላችሁ እየታዘዛችሁ አይደለም። አሁን እሷ የጋብቻ ሰርተፍኬት በባህላዊ አግብታ ነው ጋብቻቸውን የፈጸሙት። የጋብቻ ሰርተፍኬት ፈልገው እሷና ጉቱ ጋብቻ ሰርተፍኬት መሪዎች ፈርመው ፈርመን አልፈረሙ ዘላለም የት አለ? ሄደን የዘላለም ዘላለም ፈርሟል አይደለ? ፈርሟል። መሪዎችን አዙራ አስፈርመናል። መሪዎች ሳያውቁ ምንም ነገር አንድ step አንሄድም እዚህ church። ፈርሞ ብለው ሰጠናቸው። ሰጠናቸውና ሰርተፍኬቱን እነሱ አላቸው፣ የጋብቻ ውል አላቸው። ያ በባህላዊ የተዋላችሁበትን ግን ፋይል እንዲደረግ አምጡ። ፋይል ይደረጋል። እኔም ባልኖር ያለው ሰው ተክቶ ሲሰራ ወጥ አሰራር መሪዎችን የት ሄደ ብለው እኔን ነው የሚጠይቁት። ስለዚህ ብዬ ተናግሬ ነገ ተነገ ወዲያ እያለች ሳታመጣ ቆየች። ትዝ ሲለኝ ያቺ ብሬ አላመጣችም ነገር ወረቀት እላለሁ። ከዛ ሐሙስ ዕለት ምን አለ? ደሞዝሽ አልተጨመረም? አዎ፣ ስላልታዘዝሽ ነው አለ ጌታ። ታዘዢና ወረቀቱን አምጪ ሲል ይዣለሁ እኮ አለችና ወረቀቱን አውጣ። በቃ ተለቀቀ ያንቺ ነገር። ለምን ደሞዝ ተጨምሮላት ሶስት ደረጃ እርከን አድጋ እጇ ላይ ግን ብሩ አልገባም አይደል ያለው? እንደዛ ነው ያላት የዘላ። በቃ ወረቀቱን ተቀበልኩና ያንቺን ተለቀቀ። በቃ በመታዘዝ ውስጥ ነው ነገራችሁ የሚሰራው ብዬ ወረቀቷን ተቀበልኩና ተለቀቀ ያንቺ ማለቴን አስታውሳለሁ። አሁን ደሞዙ ተለቀቀ።
እና የገረመኝ ማለት ነው የእኛ ፕሮጀክት፣ የእኛ ቢሮ ደሞዝ ሲጨምር ወይን 1000 ወይ 1000 ምናምን ነው የሚጨምረው። ግን ያ እግዚአብሔር ይገርመኛል። እና ስንት ነው ደሞዜ? 11,700።
እጅሽ ላይ በጣም 4,000 ነው። Surveyor ነች በነገራችን ላይ፣ ጀግና የሴት surveyor እንዲህ ብላ ነው መንገዱን የምትቀይስ ቀያሽ ነች። ባሏም ያው ጉቱም አገልጋይ ነው፣ እሱም መሪ ነው። ቀያሽ ነች። ዋዛ ሰው እንዳትመስል። ኢየሱስ ያድናል። አሜን በል በእናትህ። ከ5,000 ደሞዝ ተቆራርጦ ተቆራርጦ እጇ ላይ አራት ነው የሚደርሰው ይመስለኛል። 400 አስራት የምትከፍለው በዛ ነው የማውቀው። አሁን ስንት ነው?
11,774።
ኢየሱስ፣ ኢየሱስ ጀግና። እስቲ ስማ ሰይጣን።
11,774 ብር።
አጨብጭብ። ኢየሱስ ያድናል። በአገልግሎት ባርኮት ከሆንኩ ምን እፈልጋለሁ? ኢየሱስ ያድናል። ባርኮት እኔ ትናንትናማ ወይኔ እግዚአብሔር እንዴት እንደው ሲያስደስተኝ ነው አለው። አይኖቼ የተከፋፈቱ።
ሲሄዱ ከክፍለ ሀገር ቤተሰብ መጥቶ ሆስፒታሉ ሞልቷል። እዛው ተጫወቱና ሰው አለ የሚያድር፣ በቃ ሂዱ ተብሎ ወጡ። በቀጣይ መጡ መሰለኝ አይደለም? ኢየሱስ ያለ እንደዚህ አሉ ከተባለ እሺ፣ እንዲሁ እሺ ግር ብሎ ነው የሚሄደው። ዘመናችሁ ይለምልም በኢየሱስ። የእናንተ ባርኮት በእጥፍ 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 ይለቀቅ በኢየሱስ ስም። ይገባችኋል፣ ይለቀቅ በኢየሱስ ስም። ይገባችኋል፣ ይለቀቅ፣ አሁን ይለቀቅ። ደግሞ ተለቋል። በጣም የደነቀኝ ብሬ ያልኳት ባለፈው መንገድ ላይ ሄድ የተደረገልሽ ነገር እግዚአብሔር ያደርገው ጠላት ሲያዘጋጅ ዝም አትበይ፣ ተናጠቂ ስላት በዚህ አለች። ድሮ እኮ እኔ አጉረመርም ነበር አለች። አሁን አንቺ ማጉረምረም የለብንም በሁሉ አመስግኑ ብለሽ ስላስተማርሽ ደስ ይለኛል። እኔ ኢየሱስ በቂ ነው እያልኩ አስተሳሰብ የተቀየረ ከመሲ ጋር እየሄድን ነው ስትነግር ነበረ። እዚህ ትምህርት እዚህ church ፓስተር ሲስም ደግሞ ደቀ መዝሙር ሲያስተምረን ብዙ እውቀት ስላገኘው በቃ አስተሳሰብ የተቀይሯል አሁን አለች። ከፍታ ነው የማስበው፣ ምንም አይደንቀኝም፣ በኢየሱስ ረክቻለሁ ምናምን እያለች ሊያወራ ደነቀኝ መረዳቱ። 11,700 በል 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 74 ብር አዘግይቶ ነበር ጠላት። አየህ አሁን መታዘዝ ጥሩ ነው። በስንት እጥፍ እንዳበዛላት አይገርምም? አሁን አንተ ያሰብከው ሶስት እጥፍ ስለተባለ 1,000 ሲባል ሶስት ነበር አይደል? Expect ያደርገው 3,000 ቢጨመርላት ሰባት ብትደርስ ነበር ያለ 11,000። ዛሬ እንዲያድግ የሚፈልግ ደሞዙ በ miracle፣ አይ በደረጃ አለ በ miracle። ያቺ ሳሮን 12,000 ይዛ ብስ አለች። እብስ የሚል ይምጣ፣ ተባርኮ ይሄድ። አሜን አይደል ያላት። 4 ዓመት ተመርቃ የቀረችው ልጅ 4 ዓመት ሳሮን ታውቃታላችሁ። ጾም ጸሎት እኛ ጋር ትቀርብ ነበር። አራት መስክራለች። አንድ ቀን እዛ 13,000 እንዲህ አላት ጌታ። በጣም ትጣለታለች። እግዚአብሔር ባለው ጊዜ ነው ድምፅ ይመጣው። ዛሬ ድምፅ ይመጣ ብሎ ጉዳይ የለም። ዛሬ ካልመጣ አልሄድም church አይሰራም። በወደደ ጊዜ ድምፅ ያመጣል። ብዙ ቀን ጾም ጸሎት ከኛ ጋር ትጸልያለች። ብዙ ቀን accounting ተመረቃ 4 ዓመት ስራ ታጣች። 4 ዓመት she's በቃ ትንሽ ልጅ ነች፣ ወጣት ነች። አንድ ቀን ግን እንዲህ አላት፣ ሐሙስ ምሽት አስታውሳለሁ። ሳሮን አላት፣ አቤት። አፍሰሽ ወደምትበይበት ላስገባሽ አላት ጌታ። አፍሰሽ አላት። አፍሰሽ document ቷን ይዛለች። አሁን ከዚህ በኋላ አፍሰሽ ነው የምትበይው፣ አፍሰሽ ነው የምትሰጪው አላት። ወደዚህ አፍሰሽ ወደምትሰጪበት ወደምትባርኪበት ስራ አስገባሽ ብሏት 0 ዓመት ስራ ልምድ ይዛ እኔ ገረመኝ። ወረዳ 4 ነው የገባችው። 13,000 ደሞዝ። የመጀመሪያ ደሞዝ መጣችን 1300 አስራቷን ከፈለች። የሆነ ጊዜ መጣች እንደዛ ከፈለች። አንድ ሶስት የከፈለችና ገንዘብ ሽሙ። አሁን ክፍተት ሲመጣ ትመጣለች። አሁን እናውጣላታለን። ምን ችግር አለ? የሚሰጥ እግዚአብሔር ነው። እግዚአብሔር ባራኪ ነው እያልኩ ነው። በኃይል ባራኪ ነው። ዛሬ አንቺን ይለቀቃል በኢየሱስም። የብሬ እንደተለቀቀ ያንተም ይለቀቃል በኢየሱስም። ምን አለች አቤ? በመጽናት ነው የሚገኘው። ጽኑ። አሜን። መጽናት ያስፈልጋል። እኔ እንኳን ሳገለግል ጸንቼ ብዙ ተስፋ ሊያስቆርጡ የሚሞክሩ ነገሮች አሉ። ቢሆንም የጠራኝ እግዚአብሔር ታማኝ ስለሆነ ከጎኔ ወንድሞች እህቶች ስላሉ ስለሚያበረቱ ከእግዚአብሔር ቀጥለው ጸንቼ ነው ድል የምናየው። በኢየሱስ ክርስቶስ እዚህ ይሄ ጉባኤ ለብዙዎች ሲተርፋ ያለው ለብዙዎች የአንድ ሰው ጉዳይ፣ የአንድ ህዝብ ጉዳይ፣ የአንድ ቡድን ጉዳይ ችግር አንድ ሰው ይፈታዋል። ብድግ ብሎ እኔ ዘጋውለት በቃ እኔ እሱን ጉዳይ በቃ ዘግቻለሁ። ይሄማ ቤተክርስቲያን ላይ ደርስ በቃ እኔ ጋር እያለ ትጽፋለህ እያወጣ ቼክ። አሜን በል። ኢየሱስ ነፍሱን ሰጥቶ እኛ ገንዘብ ከዚህ በኋላ በኢየሱስ ክርስቶስ ስም ስልጣን እናሾረዋለን። ይሄና ሊምጣ ስንል ይመጣል። ይሄና ሊብዛ ስንል ይበዛል። ይሄና እፈልጋለሁ ስንል ይመጣል። አሜን። በቃ ያብሶ ስለ ገንዘብ ጉዳይ መጨነቅ የለብንም ከዚህ በኋላ። በእውነት ይሄ ነው ሀሳብ። ኢየሱስ ያለ ብሬ ትጨርስልን። አስራ ገባሽ ማለት ኢየሱስ ይገርማል። 10 ብለሽ
11,774 ብር። ሌላም ደግሞ የምናገረው እግዚአብሔር ከተናገረ ይፈጽማል። ማለት ይሄ የስጋችን ነው። በእርግጥ እግዚአብሔር ስለምትበሉት ስለምትለብሱት አትጨነቁ ብሏል እና 2 3 ሳምንት ይሆናል ሐሙስ ቀን ከእሱ ጋር እዛ ጋር ተቀምጣ ወደ እናንተ ተጭኖ የሚመጣ ይላል። እንደዛ ስትል እኔ ቀድሜም ስላወቅኩ ሳኩት እና እውነቱ ነው። በቃ እየመጣ በእኔም በሱም እኛ አምጡልን ብለን አይደለም፣ እነሱ እግዚአብሔር ስለኛ አሳስባቸው ነው እንጂ እነሱም መርዳት እንፈልጋለን እንጂ እኛ ከነሱ አንፈልግም። ግን እነሱም ስለሚያመርቱ በቃ ያስፈልጋቸዋል ብሎ በሱም ጤፍ ተጭኖ በእኔም ምንም ሳይቀር ሽሮ፣ በርበሬ፣ ማር ምንም ሳይቀር።
ሐሙስ ቀን አለ ጤፍ ተጭኖ ይመጣላችኋል አላቸው። ተጭኖ ይመጣላችሁ ሳቁ። ሲስቁ ምን ያስቃችኋል ስል አዎ በእኔም ሊመጣ ነው በሱም ቃል ተገብቷል። በሱም ዘመዶች ሊመጣ አሁን ጤፍ መጣ።
ጤፍም ሽሮም በሶ
ኧረ እኛ ለሰርግ ሀሳብ የለብንም በቃ።
ማለት የእግዚአብሔር ሀሳብ ይገርማል። እና እኛ ለእሷ አልነገርንም። እንደዛ ስትለኝ በጣም ተገረምኩ። እውነት እግዚአብሔር ድንቅ አምላክ ነው። ይመኑ። እውነት እኔ እምነት የተማርኩት ከዚህ ቤተ ክርስቲያን ነው። በፊት ዘመኔን አባክኛለሁ ዝም ብዬ፣ ግን እኔ ሁል ጊዜ እዚህ መጥቼ የተማርኩት ሁሉ ነገር ስለ ህይወት መንገድ የተማርኩትን እኔ ነኝ የማውቀው። ለማንም እናገራለሁ። እኔ እዛ church ሄጄ እኔ ከተቀየርኩ ከተማርኩ እዚህ ብዬ እናገራለሁ። እና እምነት ስንኖር ሰይጣንም ይሰማል። እኔ አንተ ይሄ ትንቢት ሲመጣልኝ ደሞዜ እንደመጣልኝ ነው ቆጠርኩት። አከራያችን በአንዴ 1000 ጨመረች። ብር ስትጨምር የሱ አለ። እኔ ያ ትንቢት እጽፋለሁ፣ ግን በጊዜው ረስቻለሁ። እና ይሄን ቃል እንደመጣ እንዴት እንደመጣልኝ አላውቅም። እሷ እንደዚህ ስትለኝ እሷ 500 እንኳን እስከ ክረምት ሊጨምር ስል አይሆንም ማለት ከዛ ተይ እሷ ስትጨምር እኔም እጨምራለሁ አልኩት። እና ከዛ በኋላ ያ የመጣኝ ትንቢት ትዝ አለኝና እንዴ እግዚአብሔር እንዴት ይሄን አፌ ውስጥ አደረገ ብዬ እና እኔ የሚላችሁ ማለት ነው በቃ እምነት እግዚአብሔርን እንፈልግ እንጂ እግዚአብሔር ስለኛ ምንም አያውቅም። እና እግዚአብሔርን አመሰግናለሁ። እና ስለዚህ ቤተ ክርስቲያንም እግዚአብሔር ማመስገን እፈልጋለሁ። ያስተማረችኝ ያሳደገችኝ፣ እኔ ደቀ መዛሙርትም የተማርኩት እዚህ ነው፣ የተጠመቅኩት እዚህ ነው። እግዚአብሔር ቃልን የተማርኩት ዓይኔ የተከፈተ እዚህ ነው። ስለዚህ ሁል ጊዜ ስለ በጽም ስለ ፓስተር ስም እግዚአብሔርን አመሰግናለሁ። ክብሩ እሱ ይውሰድ።